በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን ሁላችንንም በያለንበት ከክፉ ሁሉ ጠብቆ ከልሎ ይችን ዕለትና ደቂቃ እንድናያት የፈቀደልን እሱ ነውና ክብርና ምስጋና ለእሱ ለመድኃኔዓለም ይሁን። የሁላችን እናት የሁላችን እመቤት የአማኑኤል እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አንዳችም ነውር የሌለባትም እመብርሃንም እንዲሁ ልመናዋ፣ ጸሎቷ፣ ቃል ኪዳኗ ከክፉ የሚጠብቀው ምልጃዋ ሁሉ ከሁላችንም አልተለየንምና አሁንም የአዛኝት እናቱም የእመብርሃንም የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምም ስሟ የከበረ የተመሰገነ ይሁን። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን የወደደውን ከተለያየ ምንጭ ጠቅሰን የምንሰማውን ሰማይና ምድር ሲያልፍ የማያልፈው ቃሉን በተለየ መልኩም ከጋብቻ ጋር በተያያዘ፣ ከቅድመ ጋብቻ ጋር በተያያዘ በትዳር ሕይወት ውስጥ በተለይ ስንመላለስ እንድናስተውላቸው የሚገቡ ጉዳዮችን ትኩረት ሰጥተን መነጋገራችንን እንቀጥላለን። በተደጋጋሚ ወደ እናንተ እንደምንናገረው ይህንን መርሃ ግብር የምናደምጥ ሁሉ አንድም በትዳር ሕይወት ያለንን በተለይ የሚመለከት ቢሆንም በአብዛኞቻችን ግን ይሄ ጉዳይ ሁላችን ማለት ይቻላል በዚህ ሕይወት ለመኖር የምናስብ፣ በእጮኝነት ያለን፣ ገና ወደፊትም እንደ እግዚአብሔር ፈቃድ እሱ የሰጠኝን አዳምን፣ እሱ አምላካችን የሰጠኝን ሔዋኔን አግኝቼ ከአምላኬ ጋር ፍቅር መስርቼ እሱ በወደደውና በፈቀደው ስርዓት ትዳር እመሰርታለሁ ብለን ለምናስብም፣ በተለየ መልኩ ደግሞ በትዳር ውስጥ ያለን ደግሞ ብዙ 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 በእውነት ፈተናዎች እየሰማን ስለሆነ በየጊዜው ይሄ ደግሞ ትዳር ሲታነጽ እግዚአብሔር ሲገኝበት መልካም ነገሮች ሁሉ ከሕይወታችንም ከጎረቤትም ከሀገርም ከወገንም ከቤተሰብም በአጠቃላይ እግዚአብሔር ከወደደው ከፈቀደው ሰው ጋር ሁሉ ስንኖር ሰላማዊ ሕይወትን የሚያመጣ ነውና በእውነት ተደስተን እንድንኖር እሱ አምላካችን የወደደውን ነገር ማድረግ እንደሚገባን የሚያጠይቁ በርካታ ቁም ነገሮችን ነው እንግዲህ የይቅርታ ባለቤት የፍቅር አምላክ የሚያስተምረን የሚመክረን። እንግዲህ ትኩረት ሰጥተን በዚህ ጉዳይ ላይ እናያለን፣ እንመለከታለን። ለዛሬም በተለይ በተለይ ባለፈው ጊዜ እንደ እግዚአብሔር ፈቃድ በኦርቶዶክሳዊ ትዳር ውስጥ የሚያጋጥሙ አለመግባባቶችን እና በዚያ ውስጥ ደግሞ ያሉት ፈተናዎችና የመፍቻ ደግሞ ወይም ደግሞ እነዛን ፈተናዎች እንዴት መፍታት እንደሚገባን የተወሰኑ ነጥቦችን አይተን ነበረ። ለዛሬ ደግሞ ፈተናዎቹ በተለይ ለዚህ ምክንያት የሚሆኑ ፈተናዎች ብዙ ናቸውና እነዚያ ፈተናዎች በሕይወታችን ውስጥ ሲያጋጥሙ በምን መልኩ ነው እንድንወጣቸው የሚያስፈልጉት የሚለውን በተለይ ልጅ አለመውለድ፣ በተለያየ ቦታ መኖር፣ የገንዘብ አያያዝ፣ የአንዱ የትዳር አጋር መሞት፣ ከቤተሰቡ አባላት ውጭ ስለ ቤተሰቡ ጉዳይ መመካከር፣ እነዚህ እነዚህ የሚሉትን እንግዲህ አምላካችን እንደፈቀደ አንድ ሁለት እያልን ይህንንም ማዳመጣችን እንቀጥላለን። እንግዲህ የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን በቸርነቱ እንግዲህ ከዚሁ ከትዳርና ከጋብቻ ሕይወት ጋር በተያያዘ የምንከታተለውን ይህንን ሁለተኛውን ክፍል እንግዲህ እናደምጣለን ማለት ነው። ወደዚያው እናልፋለን። ትኩረት የምንሰጠው ፈተናዎች በሚለው ጉዳይ ላይ ነው። እንግዲህ ፈተናዎች ሲመጡ ከአበ ነፍሶቻችን ወይም ደግሞ ከንስሐ አባቶቻችን ጋር በመነጋገር ምንጫቸውን ልናውቃቸውና ልንፈታቸው እንደሚገባ ሳይዘነጋ ማለት ነው። ከዛ ውጭ ያሉ በራሳችን ምናልባት እንደ እግዚአብሔር ፈቃድ እሱን አምላካችን አጋዥ አድርገን የምንፈታቸው የምንወያይባቸው ጉዳዮች ስላሉ እነዚህን ቤተክርስቲያን ምን ብላ እንደምታስተምር የምንከታተልበትን ነው እንግዲህ ፈተናዎች ብለን ለዛሬ የምናደምጠው። የመጀመሪያው ፈተና ብለን የምንይዘው ወይም የምንከታተለው አካል ጉዳተኝነት የሚለውን ነው። የዓለም ጤና ድርጅትና የዓለም ባንክ መረጃዎች እንደሚገልጹት በአሁኑ ሰዓት በኢትዮጵያ 17 ሚሊዮን የሚያህሉ አካል ጉዳተኞች ይኖራሉ። ከነዚህም ከ90% በላይ የሚሆኑት በከፍተኛ ድህነት ውስጥ የሚኖሩና ብዙዎቹ በቤተሰብ ድጋፍና በልመና የሚተዳደሩ ናቸው። ጉዳቱ ከቀላል እስከ ከባድ የአእምሮና የአካል ችግር የሚደርስ ሲሆን በዚሁ ምክንያት የዕለት ተዕለት ሕይወታቸውን ያለ ሌላ ሰው እርዳታ መኖር ይቸግራቸዋል። ከጋብቻ አንጻር ስንመለከተውም አንዱ የትዳር አጋር ወይም ሁለቱ ከመጋባታቸው በፊትም ሆነ በኋላ ይህ ጉዳት ሊደርስባቸው ይችላል። ይህ ሆነ ተብሎ የሚያጋጥም ሁኔታ እንዳለመሆኑ በቅድስት ቤተ ክርስቲያን አስተምሮ እነዚህ የትዳር አጋሮች አብረው እየተጋገዙ ይኖራሉ። ጋብቻ በዝሙት ካልሆነ በቀር በየትኛውም ሁኔታ የማይፈታ ውል ነውና በዝሙትም ቢሆን የራሱ የሆኑ ሂደቶች አሉት። በዚህ መልእክት እንግዲህ እንደምንመለከተው አንዳንዶች ከዚህ ሕግ በላይ ሆነውም ይኖራሉ። ቤተ ክርስቲያን ስታጋባን መከነ ወይም መከነች፣ ሰነፈ ወይም ሰነፈች ተባብለን እንዳንለያይ በቅዱስ ሥጋውና በክቡር ደሙ አትማ ነውና። ፍትሐ ነገሥቱም ይህን በተመለከተ ሲናገር ከተጋቡ በኋላ ከሁለቱ አንዱን ደዌ ሥጋ ቢይዘው አንዱ ከሁለተኛው ሊለይ ቢወድ ይህ ለእርሱ የተፈቀደ አይደለም ይላል አንቀጽ 24 ቁጥር 950 በፍትሐ ነገሥታችን። እግዚአብሔር በማንችለው ፈተና እንደማይፈትነንና የትዳር ጉዞ የድህነት ጉዞ መሆኑን ተረድተን ምንም አይነት ምድራዊ ፈተና ቢገጥመንም ይህን ተጋድሎ ተቋቁመን ለመጓዝ ልንጠይቀው የሚገባንን እርዳታ ልንጠይቅ ከሚገባን አካል እየጠየቅን መጓዝ ያስፈልገናል። በተለይም በአንዱ የትዳር አጋር ይህ ደርሶ ከሆነ ሌላው የትዳር አጋር እንዳያጉረመርምና በቅንነት የትዳር አጋሩ እንዲያገለግል ጌታችን ኢየሱስ ክርስቶስ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና እንዳለው፣ ይህ በእኔ ላይ ደርሶ ቢሆንስ እኔ የምፈልገው ምን እንዲደረግልኝ ነበር ብሎ ቢጠይቅ ተጋድሎውን መፈጸም የሚችልበትን አቅም ሊያገኝ ይችላል። ማቴዎስ ምዕራፍ 7 ቁጥር 12። እግዚአብሔር ኃይሉን ብርታቱን እንዲሰጠው መጸለይም ይኖርበታል። በዚህ ላይ እንድናጉረመርም አስተዋጽኦ የሚያደርጉ ሌሎች ሰዎችም ሊኖሩ ስለሚችሉ ቀላል ነው ማለት ባይባልም አስቀድሞ እንደዚህ ሊሆን እንደሚችልና የእነርሱን ተጽዕኖ መቋቋም የምንችልበትን አቅም ማዳበር መልካም ነው። በቀላሉ ለመረዳት ወላጅ ከልጆቹ አንዱ አካል ጉዳተኛ ቢሆን የአቅሙን ያህል እንደሚረዳውና እንደማይጠላው ሁሉ የትዳር አጋርም ከዚህ በላይ ባለቤቱን ሊረዳ ይገባል። ከወላጅና ከልጅ በላይ በባለትዳሮች ዘንድ ያለው መንፈሳዊ አንድነት ጽኑ ነውና። በኢትዮጵያ በተሻሻለው የቤተሰብ ሕግ ይህን በተመለከተ በሚናገርበት 50ኛውና 51ኛው አንቀጽ ደህና የሆነው የትዳር አጋር የቤተሰቡን ደህንነትና ጥቅም የመጠበቅ ኃላፊነት እንዳለበት ይደነግጋል። እንግዲህ ምድራዊ ሕግ ስለ ቤተሰብ ደህንነት ይህን ያህል ካለ ክርስቲያን ደግሞ ከዚህ በላይ ስለ ቤተሰቡ ሊያስብና ሊጠነቀቅ ይገባል። ፍቅር ከሁኔታዎች ጋር የሚቀያየር ስሜት አይደለምና። እንግዲህ አንዱ ፈተና በዚህ በአካል ጉዳተኝነት ላይ ያለው ይህን ይመስላል ማለት ነው። ሁለተኛ ልጅ አለመውለድ ፈተና ነው። ከሕገ ኦሪት ወደ ሐዲስ የተሻገርን እንደመሆናችን ኢትዮጵያውያን በአጠቃላይ ለልጅ ከፍ ያለ ቦታን እንሰጣለን። ይኸውም በብሉይ ኪዳን ልጅ መውለድ የተስፋና የትንሣኤ ምልክት ስለነበረ እኛም በባህል ያ ተጽዕኖ ስላለብን ነው። አሁን በአዲስ ኪዳን ሕይወትና ትንሣኤ የሚሆን ክርስቶስ ስለተወለደ ልጅ መውለድ እንደ ትልቅ መጽናኛ መሆኑ ቀርቷል። ብዙ ልጅ መውለድ፣ ብዙ ሀብት ማፍራት፣ ብዙ ምድራዊ ዕድሜ ማግኘት ማጽናኛ መሆኑ ቀርቷል። ቢሆንም ግን በልማድ ይህ አሁንም በሀገራችን ስላለ ትንሿን ቤተ ክርስቲያን መፈተኑ አልቀረም። በተለይም በተለምዶ መካን ተደርጋ የምትታሰበው ሚስት ስለሆነች የባል ቤተሰብ ልጃቸውን ያስቸግራሉ። እርሷን ፈቶ ከሌላ ሴት ልጅ እንዲወልድ ይገፋፉታል። ሆኖም ይህ ባለማወቅ የሚደረግ እንደሆነ መረዳት ያስፈልጋል። መካን የሆነችው እርሷ ልትሆን ትችላለች፣ እርሱ ሊሆን ይችላል፣ ሁለቱ ሊሆኑም ይችላሉ። በመሰረቱ ራሔልም ለያዕቆብ ልጆችን እንዳልወለደች ባየች ጊዜ ያዕቆብንም ልጅ ስጠኝ፣ ይህስ ካልሆነ እሞታለሁ አለችው። ያዕቆብም ራሔልን ተቆጥቶ በውኑ እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝን አላት እንዲል ባልና ሚስት ሩካቤ ስለፈጸሙ ብቻ ልጅ ለመውለድ ዋስትና አይሆንም። ዘፍጥረት ምዕራፍ 30 ቁጥር 1። ሩካቤ መፈጸም የሰው ድርሻ ሲሆን ልጅ መስጠት ግን የእግዚአብሔር ፈቃድ ነው። ሩካቤ ማድረጉ ብቻ በራሱ ዋስትና እንዳልሆነ እንድናውቅ ብሎም አንዳንዶቹ ዕድሜያቸው ካለፈ በኋላ እንዲወልዱ ያደርጋቸዋል። እመቤታችን ደግሞ ጭራሽ ወንድ ሳታውቅ ጌታችንን ወለደችው። መልአኩ እንደተናገረው ለእግዚአብሔር የሚሳነው ነገር የለምና ይህን የቅዱስ ዮሐንስ አፈወርቅ ቃል ማስታወሱ ምንኛ መልካም ነው። እንዲህ ያለው ሴቶች ልጆችን ባይወልዱ በዚህ ምክንያት ምንም ምን አይጨነቁ፣ ይልቅ አመስጋኝነትን ገንዘብ ያድርጉ። መመለሻቸው እግዚአብሔር ይሁን። ልመናቸውን ለፍጥረት ሁሉ ጌታ ለእርሱ ያቅርቡ። ልጅ መውለድን እኛን ካለመኖር ወደ መኖር ላመጣን የተጣመመውን ሁሉ ማቅናት ለሚቻለው ለፈጣሪ ሁሉ ለእግዚአብሔር ካልሆነ በቀር ለባልና ለሚስት ተራክቦ ወይም ለሌላ ለማንም ለማን አይስጡ። ይህንን በሔዋን ምሳሌነት መመልከት ይገባል። እርሷ ሁሉንም ነገር ለእግዚአብሔር ስትሰጥ ሐዘኗን የምስጋና ምክንያት አድርገዋለችና እንዲህ ስትል ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር አንስቶልኛል ስትል ሴት አለችው። እንዲሁ እንዳልተጨነቀች ወይም የሕማም ነገር መናገርን እንዳራቀች ብቻ ሳይሆን የሆነውን ነገር በአኮቴት በመቀበሏ ፈጥና መጽናናትን እንደተቀበለችና የእግዚአብሔርን ቸርነት እጅግ አብልጣ እንዳመሰገነች ተመለከታችሁን? አንዳች የሕማም ነገርን ተናግራ ቢሆን ኖሮ መጽሐፍ ቅዱስ ሳይነግረን ባላለፈ ነበርና ብሏል ሊቁ ቅዱስ ዮሐንስ አፈወርቅ። እግዚአብሔር ልጅን ሲሰጥም ሆነ ሲነሳ እኛ እንዲህ ነው ብለን ልንገልጸው የማንችለው መለኮታዊ ምክንያት አለው። የታወቀውንና ለድነታችን የሚጠቅመውን ያህል ብቻ ስንናገር ግን ምክነት በኃጢአት ሊመጣ ይችላል፣ ለጥቅምም ሊመጣ ይችላል። በኃጢአት ምክንያት ሊመጣ ይችላል ስንል ለምሳሌ ትዳርን እግዚአብሔርን ደስ በሚያሰኝ መንገድ ባለመምራት፣ ቤትን ለእግዚአብሔር ባለመስጠት ሊሆን ይችላል። ልጅ ጸጋ ከሆነ ኃጢአት ደግሞ ጸጋን ያሳጣልና ለዚህ ምስክር የምትሆነንም የዳዊት ሚስት የነበረችው ሜልኮል ናት። የእግዚአብሔር ታቦት ማደሪያው ወደ አደባባይ ስትመጣ ወጥታ እንደ መቀበል መስገድና መዘመር ይህን ያደርግ የነበረውን ንጉሥ ዳዊትን በመስኮት ተመልክታ ተሳልቃበት ነበርና፣ ስለዚህም እንዲህ ተባለላት፣ የሳኦል ልጅ ሜልኮልም እስከ ሞተችበት ቀን ድረስ ልጅ አልወለደችም አለ ሁለተኛ ሳሙኤል ምዕራፍ 6። ከጋብቻ በፊት ወይም ካገቡ በኋላ ለትዳራቸው ታማኝ የማይሆኑ ሰዎችም በተለይ ሴቶች ለምሳሌ እንደ ጨብጥ ያሉ የአባለዘር በሽታዎች በጊዜ ካልታከሙ በጸጥታ የመዋለጃ አካላቸው በማጥቃት መካን እንደሚያደርጋቸው የሕክምናው ሳይንስም ይነግረናል። ስለዚህ ይህንንና ይህን በመሰለ አመፅ ሰው ሊመክን ይችላል። መፍትሄውም በፈሪሃ እግዚአብሔር ንስሐ እየገቡ መኖር፣ ከዚህ ዕዳ ነፃ መውጣት ነው። በሌላ መልኩ ደግሞ እግዚአብሔር ለጥቅማችን ሲል ልጅ ላይሰጠን ይችላል። ይኸውም የአቡነ ተክለ ሃይማኖት እናት ቅድስት እግዚአብሔር የማይጠቅም ልጅ ከሆነ ማኅፀኔን ዝጋው እያለች ትማጸን እንደነበረው ነው። ስለዚህ እኛም ልጅ ያላገኘን እንደሆነ እንደ ቅድስቲቱ እናት ልመናችንን ልናስተካክል ይገባናል። ላይጠቅሙን ከሰጠን መጥፊያችን ሊሆኑ ይችላሉና እንግዲህ በገድለ ተክለ ሃይማኖት ላይ ተገልጿል። ከመነሻው ብቻ ሳይሆን ከተወለዱ በኋላም የማይጠቅሙን ልጆች ከሆኑ በሞት ሊወስዳቸው ይችላል። ቅድስት ወለተ ጴጥሮስ አቤቱ ፈጣሪ ሆይ እነዚህ ሶስት ልጆቼ አንተን የማያስደስቱ ከሆነ በሞት ውሰዳቸው ብላ ከጸለየች በኋላ እንደ ፍላጎቷ ሶስቱም ልጆቿ በሞት የተወሰዱትም ለዚህ ነው። ሄሮድስ የገደላቸው የቤተልሔም ሕፃናትም በልጅነታቸው እንደዚያ የሞቱት ቢያድጉ በስቅለተ ክርስቶስ እንዳይሳተፉ እግዚአብሔር ባወቀ ያደረገላቸው ነው። ከዚሁ ጋር በተያያዘ በቅርቡ በሀገራችን ጨምሮ በሌሎችም ሀገራት ላይ ከመካንነት ጋር ተያይዘው የመጡ አዳዲስ ቴክኖሎጂዎች አሉ። ስለዚህ እርሱንም ከክርስትና አንጻር እንዴት ሊታይ እንደሚችል ጠቆም አድርገን እንለፍ። በዚህ ጉዳይ ላይ ሁለት አይነት አተያይ ያላቸው ሰዎች አሉ። የመጀመሪያዎቹ እግዚአብሔርን በመለመንና በእምነት ላይ ብቻ እንዲጸኑ ሲመክሩ፣ ሌሎቹ ደግሞ እግዚአብሔር የሰው ልጆችን ከማስተዋልና ከችሎታ ጋር እንዲሁም ፍጥረታትን እንዲገዛ የፈጠራቸው በመሆኑ ልጅ ወልደው መሳም ያልቻሉ ጥንዶች እንደዚህ ያሉ ቴክኖሎጂዎችን መጠቀማቸው እንደ ችግር መታየት የለበትም ይላሉ። የኔን እይታ ላስከትል ይላሉ ጸሐፊው። በመጀመሪያ ደረጃ ከወንዱ ዘር ከሴቷ እንቁላል ተወስዶ በእቃ እንዲገናኙ ሲደረግ በአንድ ጊዜ ከ5 እስከ 6 ሰዎች ይፈጠራሉ። በሴቷ ማዕፀን እንዲተከል ተደርጎ እንዲወለድ የሚደረጉት ግን ብዙውን ጊዜ አንድ ወይም ሁለት ናቸው። ቀሪዎቹ ይጣላሉ። አይጣሉ ከተባለ ደግሞ እናት በአንድ ጊዜ እስከ 6 ሕፃናት እንድታረግዝ ይደረጋል። በዚሁ ምክንያትም የመጨንገፍ እድላቸው በጣም ሰፊ ነው። ይህ እንዳይሆን ብለውም ሐኪሞች መርጦ ቅነሳ ያደርጋሉ። ይህም ማለት ከተረገዙት ጽንሶች ለምሳሌ አንዱ እንዲቀር ተደርጎ ሌሎቹ ተመርጠው እንዲቀነሱ ወይም እንዲገደሉ ይደረጋሉ። ሁለተኛ፣ መጽሐፍ ቅዱስ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ይላል ዘፍጥረት ምዕራፍ 2። እግዚአብሔር ባልና ሚስት አንድ እንዲሆኑ የፈቀደው በዚህ መንገድ ነው። አንዳንድ የዚህ ቴክኖሎጂ አሰራሮች ግን ዘር ወይም እንቁላል ከሚለግሱ ሰዎችም ጭምር የሚፈጸሙ እንደመሆናቸው የባልና የሚስት አንድነትን የሚቃረኑ ናቸው። ሶስተኛ፣ የክርስቲያን የመጨረሻው ተስፋው እግዚአብሔር ነው። ደጋግመን እንዳልነው እግዚአብሔር ልጅ ሲሰጥም ሆነ ሲነሳ የራሱ የሆነ ምክንያት አለው። የሚያደርገው ሁሉ ለእኛ ጥቅም ነው። በአጠቃላይ እነዚህን ቴክኖሎጂዎች ከመጠቀም አንጻር በዚህ መነጽር ማየቱ ተገቢ ነው። ይልቅስ ልጅ የሌላቸው ጥንዶች ይህን ያህል እግዚአብሔርን ደስ በማያሰኝ መንገድ ከሚጓዙ በየጎዳናው ከወደቁት ልጆች አንስተው እንደ ልጃቸው ቆጥረው ማሳደግ ቢችሉ ጥቅሙ እጥፍ ድርብ ነው። የልጅ እጦትን ከመፍታት አንጻር በሀገራችን በኦሮሞ ማህበረሰብ ዘንድ ልጅን በማደጎ ተቀብሎ የማሳደግ ድንቅ የሆነ ባህል አለ። ኢልማ ጉዲፈቻ ይባላል። በባህሉ መሰረት ማለት ነው። ጥንዶች ልጅን በጉዲፈቻ ሲያሳድጉ የራሳቸው ልጅ እንኳ ቢኖራቸው በጉዲፈቻ ለማሳደግ የሚቀበሉት ወይም የሚቀበሏት ልጅ ከራሳቸው ልጅ በማናቸውም መንገድ ለይተው ላለማየት ቃለ መሐላ ይፈጽማሉ። በተመሳሳይ ኢልማ ሚጢ የሚባልም አለ። ይኸውም የምስጥ ልጅ ማለት ሲሆን ሕፃናት ከወደቁበት ከተጣሉበት በማንሳት የሚተገበር ነው። የምስጥ ልጅ መባሉም ከመሬት የወደቀ ሕፃን ምስጥ ያጠቃዋልና በሚል ያንን አራግፎ ማቀፍን ለማመልከት ነው። ስለዚህ ጥንዶች ልጅ የለንም ብለው ከሚጨነቁና አላስፈላጊ ነገር በማድረግ እግዚአብሔርን ከሚያሳዝኑ በአንድ መልኩ በዚህ መንገድ የልጅ ፍላጎታቸውን ሊያሟሉ፣ በሌላ መልኩም አሳዳጊ የሌላቸውን ልጆች በመታደግ ድርጊታቸውን የጽድቅ ተግባር ቢያደርጉት ያማረ የተወደደ ነው። አንድ የሕፃናት ሐኪም ጓደኛዬ ያጫወተኝን እዚህ ላይ ባነሳው ደስ ይለኛል። ልጅቱ ብታገባም ልጅ የላትም። እህቷም አግብታለች። ታዲያ እህቷ ታረግዝና መንታ ትወልዳለች። ከዚያም ከባለቤቷ ጋር በመመካከር አንዱን መካን ለሆነች እህቷ ይሰጧታል። ሐኪሙ ይህን ማወቅ የቻለው ወደ ሆስፒታል ለክትትል ይዛ ስትመጣና በመልክ ስለማይመሳሰሉ እንደዚሁም የአራስነት ምልክት ስላልነበራት በዚያው ጠይቋት ነው። ይህን ማድረግ ለብዙዎቻችን አስጨናቂ ቢመስልም ፍቅር እንዲህ በተግባር የሚገልጹ ሰዎችም እንዳሉ መገንዘብ ያስፈልጋል ለማለት ነው። ሶስተኛው በተለያየ ቦታ መኖር ሌላው የፈተና ሁኔታ ነው። ባልና ሚስት በልዩ ልዩ ምክንያቶች በተለያየ ቦታ ሊኖሩ ይችላሉ። የመኪና ሹፌሮች፣ ፓይለቶች፣ ሆስተሶች፣ የመርከብ ሰራተኞች፣ የግንባታ ባለሙያዎችና እነዚህን የመሰሉ ስራቸው ከቦታ ቦታ እንዲንቀሳቀሱ ያደርጋቸዋል። በሀገራችን የገጠሩ ክፍል የሚኖሩ ገበሬዎችም ለቡናና ለጥጥ ለቀማ፣ ለሰሊጥ አጨዳ ከሚኖሩበት ስፍራ ወደ ተለያዩ ቦታዎች ይሄዳሉ። የእርሻ ቦታ ማነስ ስለሚኖርም በሌላ ቦታ አርሰው ዘርተውና አጭደው ለማምጣት ይንቀሳቀሳሉ። በከተማ ነግደው የሚኖሩትም ዕቃ ለማምጣትም ሆነ ለመውሰድ ወደ ተለያዩ አገራትና ክፍላተ ሀገራት የሚንቀሳቀሱ ብዙ ናቸው። ተምረን ወይም ሰርተን እንምጣ ብለው ወደ ውጭ ሀገራት የሚሄዱም ቀላል አይደሉም። ከዚህም የተነሳ ከትዳር አጋራቸው ተለይተው ረዘም ላለ ጊዜ ሲቆዩ ለፈተና ሊጋለጡ ይችላሉ። ታማኝነት ሊፈተን ይችላል። ታማኝነቱ ብቻ ሳይሆን በገንዘብ ረገድም የቤተሰቡ ገቢ ለሁለት ስለሚከፈል ሁለት ቤተሰብን የማስተዳደር ያህል ሊሆን ይችላል። በቅርበት መደጋገፍና ኃላፊነትን መጋራት ላይቻል ይችላል። ሌሎች እነዚህን የመሰሉ ፈተናዎችም ደግሞ ሊያጋጥሙ ይችላሉ። ባለቤቴ የከባድ መኪና ሾፌር ነበረ ይላሉ ወለተ ስላሴ የተባሉ የሁለት ልጆች እናት የሆኑ የቤት እመቤት። ወደ ጅቡቲ ስለሚመላለስም አንዳንዴ እስከ አንድ ወር ድረስ ሳንገናኝ የምንቆይበት ጊዜ ነበረ። የሆነ ወቅት ላይ ታዲያ እኔና ሁለት ሴት ልጆቼ ታመምን። ወደ ሆስፒታል ሄደን ስንመረመርም ሶስታችንም በደማችን ውስጥ HIV ኤድስ እንዳለብንና መድኃኒት መጀመር እንዳለብን ተነገረን። ከዚያ በኋላ ንስሐ ገብተን ባለቤቴም ስራ ቀይሮ መድኃኒቱን እየወሰድን አሁን 12 ዓመት ሆኖናል ብለዋል። ስለዚህ ታማኝነትን ፈተና ውስጥ ላለመክተት በተቻለ መጠን ቅዱስ ጳውሎስ ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ እንዳለው አብረን የምንሆንበትን መንገድ ልናመቻች ይገባል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። አስገዳጅ ከሆነም ጊዜውን ማሳጠር፣ በየመካከሉ ከተቻለ በአካል ካልተቻለም በተለያዩ የመገናኛ ዘዴዎች ወጪያችንን ባገናዘበ መልኩ የምንገናኝበትን ተለያይተን በምንቆይበት ጊዜም በታማኝነት መጽናት አስፈላጊ ነው። ጋብቻን የመሰረትነው ድህነትን ለመፈጸም እንደሆነና ድህነታችንን እንዳናጣ መጠንቀቅ ግድ መሆኑን ማስታወስ ይገባል። ታምነን ለመቆየት እኛ ሳንታመን የምናደርገውን ባለቤቴ ብታደርገው ቢያደርገው ምን ይሰማኛል የሚለውን ለራሳችን መጠየቅም አስፈላጊ ነው። በእኛ ላይ እንዲደርስ የማንፈልገው ነገር በትዳር አጋራችን ላይ እንዲደርስ ማድረግ የለብንምና። ሌላው አራተኛው የፈተና ሁኔታ የቤት እመቤትነት የሚለው ነው። በትንሿ ቤተ ክርስቲያን ውስጥ በነገራችን ላይ በዚህ መልእክታችን እንግዲህ በተከታታይ በምናደርሳችሁ መልእክት ላይ ትንሿ ቤተ ክርስቲያን የተባለው ትዳራችን፣ ሕይወታችን፣ ቤታችን እንደሆነ እንድንረዳው ያስፈልገናል። በትንሿ ቤተ ክርስቲያን ውስጥ ስላሉ ኃላፊነቶች ሁላችንም ጠንቅቀን ማወቅ አለብን። ይህንን የባል ኃላፊነት፣ የሚስት ኃላፊነት፣ የልጆች ኃላፊነት የሚለውን ወደፊት በስፋት እንመጣበታለን። ለጊዜው ግን እንደው ስለዚህ ኃላፊነቶች ስንነጋገር እንግዲህ እግዚአብሔር ጋብቻችንን የሚያድን ጋብቻ እንዲሆንልን ብሎ አስቦ በሰብአዊ ክብራችን ሳይሆን ከኃላፊነት አንጻር የተለያየ ሚና ሰጥቶናል።
ነገር ግን ሙሉ ጊዜዋን ሰጥታ ልጆቿን የምታሳድግ፣ ትንሿ ቤተ ክርስቲያን በአግባቡ ተከፍታ ስራዋን እንድትሰራ የምታደርግ ሆና እያለ ሚስት ማለት ነው። በተለምዶ የቤት እመቤት ማለት ስራ የላትም ከሚለው ጋር ተያይዞ የሚነገረው ነገር እጅግ የተሳሳተ አተያይ ነው። ስራዋ ምን እንደሆነማ ኦርቶዶክሳዊት ሚስትን በተመለከተ በተለያየ መልኩ ወደፊት የምናመጣው ጉዳይ አለ። አሁን ባለው ነባራዊ የሀገራችን ሁኔታ ባልና ሚስት ገቢ የሚያስገኝ ስራ እየሰሩ አብረው ኑሯቸውን ይመራሉ። ከቅርብ ጊዜ ወዲህም ወጣት እናቶች በቤት ሰራተኛ እጦትና ለልጆቻቸው ሁለንተናዊ እድገት በማሰብ መደበኛ ስራቸውን በመተው የቤት እመቤቶች እየሆኑ እንዳሉ የሚያሳዩ ነገሮች አሉ። ይህ ጥንቱንም ትዳራችንን መስዋዕት አድርገን ባለትዳሮች ቤቴን በሚያፈርስ መልኩ ወይም ደግሞ ቤቱን በሚያፈርስ መልኩ ስራ መስራት ከኦርቶዶክሳዊ እሴታችን ጋር የማይሄድ መሆኑን የሚያስረዳ ነው። እንደዚህ የሚያደርጉ እናቶች የልጆቻቸው ጉዳይ ስለሚያሳስባቸውና ኃላፊነት ስለሚሰማቸው ነውና። ይህ ግን በሌላ ጎኑ ደግሞ ለትንሿ ቤተ ክርስቲያን ፈተና ሊሆን ይችላል። ምክንያቱም ትምህርት መማር ከገንዘብ ጋር ብቻ የማቆራኘት ስነ ልቦናው ስላለ ይህ ሳይሆን ሲቀር ተስፋ የመቁረጥ ስሜት ውስጥ ሊከት ይችላል። ባል ኃላፊነት የሚሰማው ኦርቶዶክሳዊ ባል ካልሆነም ባለቤቱን ከላይ እንዳየነው የተሳሳተ አተያይ እርሱም የቤት እመቤትነትን ስራ ካለመስራት ጋር አያይዞ ሊያየውና ሚስቱን ወደ አላስፈላጊ የበታችነት ስሜት ከፍ ሲልም ድብርት ውስጥ ሊከታት ይችላል። አሁን ያለው ርዕዮተ ዓለምም በተለይ በመገናኛ ብዙኃን የሚነገረው የቤት እመቤትነት በአሉታዊ መልኩ ስለሆነ ሊጎዳቸው ይችላል። ስለዚህ ይህን የሚያደርጉ ኦርቶዶክሳውያን ሚስቶች ያሏቸው ባሎች የሚስቶቻቸውን ሁኔታ ሊያደንቁላቸውና እውቅና ሊሰጧቸው፣ በተቻለ መጠንም የውጭ ስራቸውን ጨርሰው ወደ ቤታቸው ሲገቡ ሊያግዟቸውና ሙሉ ትኩረት ሊሰጧቸው ይገባል። ይህን የሚያደርጉ ኦርቶዶክሳውያን ሚስቶችም ይህን ማድረጋቸው በቀጥታ ከድህነታቸው ጋር ሊያያይዙት ይገባል። እንደዚህ አድርገው ከተመለከቱት የትኛውንም አይነት ፈተና ለማለፍ ቀላል ይሆንላቸዋል። በቀላሉ እንዲያልፉት ብቻ ሳይሆን በቤት መዋላቸው ለቅድስና ሊያደርጉት ይገባቸዋል። ይህን አድርገው ያሳዩ ሚስቶች እንዳሉም ከሚከተለው ታሪክ መረዳት እንችላለን። አንድ ቀን አባ መቃርስ በበዓቱ ሆኖ እየጸለየ ሳለ እንዲህ የሚል ድምፅ ሰማ። መቃሪዎስ ሆይ፣ እስካሁን ድረስ እገሌ ከተማ የሚኖሩ ወይም ከሚኖሩ ሁለት ሴቶች ማዕረግ ገና አልደረስክም። አረጋዊው አባትም በጠዋት ተነሳ። በእጁ ዘንባባ ይዞም ወደ ከተማይቱ የሚወስደውን መንገድ ያዘ። እዚያ ደርሶ የሴቶቹን ቤት ባወቀው ጊዜም ደጅ ላይ ቆሞ አንኳኳ። ከሴቶቹ አንደኛዋ ወጥታ ተቀብላውም ወደ ቤት እንዲገባ አደረገች። ገብቶ ጥቂት ከተቀመጠ በኋላ ሁለተኛይቱም ሴት ስለመጣች ሁለታቸውን ወደ እርሱ ጠራቸውና በአጠገቡ ተቀመጡ። ከዚያም ይህን ረጅም ጉዞ አድርጌና ይህን የሚያህል ድካም ደክሜ ከገዳም የመጣሁት በእናንተ ምክንያት ነው። ስራችሁ ምን እንደሆነ ንገሩኝ አላቸው። እነርሱም አባት ሆይ፣ እስከ ዛሬ ድረስ እነሆ ከባሎቻችን አልጋ ተለይተን አናውቅም። ታዲያ በእኛ ዘንድ ምን ደግ ስራ ታይ ዘንድ መጣህ አሉት። አረጋዊውም ይነግሩት ዘንድ አብዝቶ ለመናቸው። ስራቸው ምን እንደሆነ ይገልጡለት ዘንድ አጥብቆ ተማጸናቸው። ከዚያ በኋላም እንዲህ አሉት፣ በዚህ ዓለም ሐሳብ ቀድሞ እርስ በርሳችን አንተዋወቅም፣ የሥጋ ዝምድናም የለንም። እንደ አጋጣሚ ሆኖ ግን እኛን ያገቡን ሰዎች በሥጋ ወንድማማች ናቸው። እንግዲህ እዚህ ቤት መኖር ከጀመርን አሁን 12 ዓመታት ሆኖናል። አንድም ቀን ተጣልተን አናውቅም። አንዳችን ስለሌላኛችን ክፉ ቃል ተናግረን አናውቅም። ሁለታችንም ባሎቻችንን ትተን ከማኅበረ ደናግል ዘንድ ገብተን ለመኖር ሽተን ባሎቻችንን ጠይቀናቸው ነበር። ይህን እንድናደርግ ግን አልፈቀዱልንም። የወደድነውን ማድረግ ባልቻልን ጊዜም እስከ ዕለተ ሞታችን ድረስ አንዲት ነገረ ዘርቅ ከአንደበታችን እንዳትወጣ እንዳንናገር እርስ በራሳችንና ለእግዚአብሔር ቃል ገባን። አባ መቃርስም ይህን በሰማ ጊዜ በእውነት ድንግልና ወይም ጋብቻ፣ የምንኩስና ሕይወት ወይም የጋብቻ ሕይወት በራሱ ምንም በቁየት የለውም። እግዚአብሔር የሚፈልገው የሰው የልብ መሻቱን ነውና መንፈሱንም ለሁሉም ይሰጣል አለ። ከዚህ መረዳት እንደምንችለው የቤት እመቤትነት በአግባቡ ከተጠቀሙበት ከነ አባ መቃርስም ጋር የሚያስተካክል የአገልግሎት ዘርፍ ነው። ለዛሬ በአምስተኛነት የምናየው የመጨረሻው መልእክታችን እንቀጥላለን ወደፊትም ግን ለዛሬ የገንዘብ አያያዝን በተመለከተ የሚመጣውን ፈተና ይሆናል። በጋብቻ ሕይወት ውስጥ ቤተሰብ የራሴ የሚለው ገንዘብ አለው። ይህም የምንፈልገውን ለመግዛትና ለመሸጥ የምንጠቀምበት እንደመሆኑ በሕይወታችን የራሱ የሆነ ሚና አለው። ሆኖም ግን የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ እንዲል ሕይወታችን በገንዘብ መኖር የሚኖር ባለመኖሩም የሚጠፋም አይደለም። ሉቃስ 12 ቁጥር 15። የሰው ልጅ ሕያው የሆነው የሚንቀሳቀሰውና የሚኖረው በእግዚአብሔር ነውና። የሐዋርያት ሥራ ምዕራፍ 17 ቁጥር 28። በክርስትና አስተምሮ ገንዘብ የሚበየነው ባጠቃቀሙ ስለሆነ በራሱ መልካም ወይም መጥፎ አይደለም። ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዲል ለእግዚአብሔር ክብር የታረዙትን ለማልበስ፣ የተራቡትን ለማጉረስ፣ አስራትን ለማውጣት፣ ቤተሰባችንን ለማስተዳደርና ይህን ለመሰል አገልግሎት የምናውለው ከሆነ ገንዘብ መልካም ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35። ከዚህ ውጭ ግን አላፊ ጠፊ መሆኑን ዘንግተን የምንታበይበት ከሆነ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17፣ ሰዎችን ለመጉዳትና በእርሱ ፍቅር ተይዘን ከሃይማኖት ለመውጣትና ራሳችንን በብዙ ስቃይ ለመውጋት የሚዳርገን ከሆነ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9፣ ጌታችን ኢየሱስ ክርስቶስ እንደተናገረ በእኛ ላይ ጌታ የሚሆን ከሆነ ሉቃስ 16 ቁጥር 13፣ ለቅምጥልነትና ለዚህ ዓለም ድሎት የምንጠቀምበት ከሆነ ገንዘብ ክፉ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6። ገንዘብን መውደድ የክፋት ሁሉ ስር ነው የተባለለትም ከዚህ አንጻር ነው። ስለዚህ ክርስቲያኖች በመጀመሪያ ደረጃ ጠንክረን መስራት ይኖርብናል። በእውነት ሰርተን ያገኘነውን ገንዘብም በስርዓቱ ልንጠቀምበት ይገባናል። በአግባቡ ማስተዳደር ካልቻልን ግን በጋብቻ ሕይወታችን ውስጥ ዘርፈ ብዙ መዘዞችን ይዘው ከሚመጡ ምክንያቶች አንዱ ሊሆን ይችላል። ይህ በብዙ መልኩ ሊገለጽ የሚችል ሲሆን በአንድ መልኩ ቤተሰብ ራሱን ከሚያስተዳድርበት ገቢ ወጪና ዕዳ ጋር ይያያዛል። በሌላ መልኩ ደግሞ ከቤተሰቡ አባላት ውጪ የሆኑ ሰዎች ከሚጠይቁት እርዳታ ወይም ከሚደረግ እገዛ ጋር ተያይዞ በትንሿ ቤተ ክርስቲያን ውስጥ ሰላም ሊነሳ ይችላል። ስለዚህ እንደ መነሻ የሚከተሉትን ነጥቦች ብናስተውላቸው ይጠቅማል። አንደኛ፣ ለአያያዛችን ቁርጠኛ ለመሆን መዘጋጀት። ሁለተኛ፣ ስለ ገቢያችንና ስለ ወጪያችን በዝርዝር የምንመዘግብበት አጀንዳ ማዘጋጀት። ሶስተኛ፣ የባልና የሚስት ሙሉን ገቢ ማወቅ። አራተኛ፣ ከባልና ከሚስት ማናቸው በገንዘብ አስተዳደር ላይ ጎበዝ እንደሆኑ መመልከት። ብዙ ጥናቶች እንደሚያመለክቱት ሴቶች በገንዘብ አያያዝ ከወንዶች የተሻሉ ናቸው። ይህ ሁልጊዜ ላይሆን ስለሚችል ግን እንደየቤታችን አውድ ልናስተዳድረው እንችላለን። አምስተኛ፣ ወደ ትዳር ከገቡ በኋላ ገንዘብ የኔ ሳይሆን የኛ እንደሆነ መረዳት። ስድስተኛ፣ አስራት፣ ምጽዋት፣ የቤተሰብ ወርሃዊ ወጪ፣ የምግብ፣ የቤት ክራይ ሲያስፈልግ የልብስ፣ የቤተሰቡ አባላት በየግላቸው ለሚኖራቸው ወርሃዊ ወጪ በሚያስፈልጋቸው ጊዜ ወላጆቻችንን የምንረዳበት፣ እግዚአብሔር የሚወደውን የምንሰራበትና ሲያስፈልገን የምንጠቀምበት ቁጠባ ብዙውን ጊዜ በቁጠባ ደብተራችን እንዲኖር የሚመከረው በጥቂቱ የወርሃዊ ገቢያችን 3 እስከ 6 እጥፍ ነው። ሰባተኛ፣ በወርሃዊ በጀታችን ላይ መተማመንና ግልጽ መሆን። ስምንተኛ፣ አንዳችን የማናውቀውን ገንዘብ አለማስቀመጥ። ዘጠነኛ፣ አንዱን የትዳር አጋር ሳያማክሩ ቤተሰብ አለመርዳት ወይም አለመበደር። አስረኛ፣ የምንገዛው ዕቃ ሲኖር አስራት፣ ዕዳ፣ የቤተሰብ ወጪ፣ የምናግዛቸው ሰዎች ካሉ እነርሱን ካገዝን በኋላ መሆኑን ማረጋገጥ። 11ኛ፣ አንድን ነገር ስንገዛ አስፈላጊነቱ ላይና የእግዚአብሔር ሐሳብ ምን ሊሆን እንደሚችል ማስታወስ። 12ኛ፣ ገንዘባችንን ሊቆጥቡ የሚችሉ ግዢዎችን ማከናወን። ለምሳሌ የጅምላ ግዢ፣ ጥገና፣ ምግብ አለማባከን፣ አለማዝረክረክ፣ ቅናሽ የሚወጣበት ጊዜ ላይ መግዛት። 13ኛ፣ የምንፈልገውን ነገር ለምሳሌ ልብስ ስንገዛ የማንታለልበትና የታወቀ ቦታ ላይ መግዛት። 8ና 10 ርካሽ የሆኑ ጫማዎችን ከመግዛት ጥራት ያላቸው 3 ጫማዎችን መግዛት። 14ተኛ፣ ተጨማሪ ገቢ ስናገኝ ምን ልናደርግበት እንደምንችል በአግባቡ ማሰብና ማቀድ። 15ኛ፣ የበጀት ማሻሻያ ሲያስፈልግ አብሮ መወሰን የሚሉ እነዚህ እንግዲህ በማስተዋል እንድንጠቀምባቸው የሚያስፈልጉ የገንዘብ አያያዝ ሁኔታዎቻችን ናቸው። ልናስወግዳቸው የሚገቡን ወጥመዶች ደግሞ ቀጣዮቹ 4 ነጥቦች ናቸው። የመጀመሪያው ውስጤ ስለፈለገው የግድ ልገዛው ይገባኛል፣ አስፈላጊነቱን ማጤን ይገባል። ሁለተኛ፣ ከአቅሜ በላይ ነው ግን ተበድሬ ልግዛው፣ በአቅማችን ወሰን ውስጥ መሆን ይገባዋል። ሶስተኛ፣ ፈልጌዋለሁ ልቤ ግን ተው ይለኛል። ፍላጎትን መግራት ያስፈልጋል። አራተኛ፣ ገቢዬ ስለጨመረ እኔም አኗኗሬን ከፍ ላድርግ ለምን ብሎ መጠየቅ። እነዚህ አራቱ ደግሞ ልናስወግዳቸው የሚገቡ ወጥመዶች ናቸው። ሌላው የሚመከር ኢንቨስትመንት የሚለው ከገንዘብ ጋር የተያያዘ ደግሞ እንደዚሁ አራት ነጥቦች አሉ። አንደኛ፣ በሌሎች ሀገራት ላይም ሆነ ኦርቶዶክሳዊ ባልሆኑ አካላት ላይ ጥገኛ እንዳንሆን በሚያደርጉ፣ ማለትም ልንቆጣጠረውና ብንሰጣቸው እንዲሰጡን በሚያስገድዱ ሁኔታዎች ላይ። ሁለተኛ፣ ብዙ የሰው ኃይልን ሊቀጥሩ በሚችሉና የሀገር ውስጥን ምርት መሰረት አድርገው እሴት ጨምረው በሚያመርቱ ጉዳዮች ላይ ኢንቨስት ማድረግ። ሶስተኛ፣ ኦርቶዶክሳዊ እሴትን ሊያስጠብቁ በሚችሉ፣ ለምሳሌ ሰዶማውያን በቱሪዝም ሰበብ መጥተው ርካሽ ባህላቸውን ሊያራግፉበት እንዳይችሉ በሚያደርጉ ሁኔታዎች ላይ። እና መጨረሻው ደግሞ አራተኛው ኢንቨስትመንት የሚመከረው ኦርቶዶክሳዊ እሴታቸውን የጠበቁ ትምህርት ቤቶች፣ ባንኮች፣ ሆስፒታሎች፣ የግንባታ ዘርፎች ወይም ሪል ስቴት፣ የንዋያተ ቅዱሳት ማምረቻ ፋብሪካዎች ላይ፣ እነዚህ ላይ ሁሉ እንግዲህ እንደ አቅም ኢንቨስት ማድረግ ይገባል የሚለው እንግዲህ እንደ እግዚአብሔር ፈቃድ ዛሬ ፈተና ብለን ከያዝናቸው ውስጥ እንግዲህ አምስቱን ነጥቦች ነው ለማየት የሞከርነው። መድኃኔዓለም በክፍል 3 ደግሞ እድሜውን አበድሮን ደግሞ ለዚያ ሲያደርሰን ከዚሁ ከትዳርና ትኩረት ሰጥተን በእውነት እንድንነጋገርበት የሚያስፈልጉ ጉዳዮች የአንዱ የትዳር አጋር መሞት፣ ቤተሰቡን በጣዖትነት ደረጃ መመልከት የሚሉና የተግባቦት ማነስ ወይም እጦት የሚሉ፣ በእውነት እነዚህን ሁሉ አምላካችን በቸርነቱ እያስተማረን የምንቆየው ይሆናል። ትንሿ ቤተ ክርስቲያን ኦርቶዶክሳዊ ጋብቻ፣ ቤተሰብና የሕፃናት አስተዳደግ ከተባለው እጅግ በጣም በሚያስደንቅ ሁኔታ ከተጻፈው መጽሐፍ ነው ይሄን ወደ እናንተ ያመጣን ያለ ነው። እኛ መቼም ቀንጨብ አድርገን ነው። መጽሐፉን ብትይዙት እንደ document ሆኖ ተቀምጦ ልንማርበት ልናስተምርበት የምንችለው መጽሐፍ ስለሆነ ሀገራችን መቼም ወስዳችሁ ምንድነው ወደ ሀገራችን ስትሄዱ ወይም ደግሞ የሚሄድ ሰውም ስታገኙ እንዲላክላችሁ ከምታደርጓቸው ከዚህ በፊት ከጠቆምናችሁ መጽሐፍቶች አንዱ ደግሞ ይሄ ትዳርን ለሚመሰርት ሰውም፣ ገና በመንገድ ላይ ላለውም ሰው፣ በትዳር ላለም፣ በእጮኝነት ላለም፣ በተለያየ መልኩ ብቻ ግን ከትንሿ ቤተክርስቲያን ከተባለችው ከጋብቻ ከትዳር ሕይወት ጋር በተያያዘ ማወቅ የሚገባንን ዘርዘር አድርጎ ብትን አድርጎ የሚነግረን ነውና በእውነት እግዚአብሔር አምላካችን እንዲህ አይነት መጽሐፍቶችና መልእክቶችን ስናገኝ ተጠንቅቀን ወስደን እንድንጠቀምበት እንድንኖርበት ያስፈልገናል። እኛ መቼም እንደው አለፍ አለፍ እያልን ብዙ ጊዜ ፈተናዎች ላይ ስለሆነ የምናተኩረው፣ ብዙ ፈተናዎችንም እየሰማን ስለሆነ ለእነዚያ ምክንያት የሆኑትን መንስኤ የሆኑትን ነገሮች ካወቅናቸው ለካ እንዲህ ማድረግ አለብኝ ብለን ወደ ልባችን ተመልሰን ይህንን ታላቅ ቤት ወይም ደግሞ ተቋም ቤተክርስቲያን፣ በቤተክርስቲያን የተሰየመ እንግዲህ ትንሿ ቤተክርስቲያን ተብሎ የተሰየመውን ይህንን ታላቅ ተቋም እንዴት አድርገን መንከባከብ እንዳለብን፣ መስዋዕት መክፈልም እንዳለብን በሚያጠይቅ መልኩ እንድንኖርበትና በልባምነት እንድንጠብቀው በሚያሳስብ መልኩ ነው እንግዲህ ቀንጨብ አድርገን እየተከታተልን ያለ ነው። በክፍል 3 እንመለሳለን። በቀሩት በፈተናዎች ላይ እግዚአብሔር አምላካችን እስከዚያው በያለንበት ሰላም እግዚአብሔር የእሱ የቃሉ ባለቤት ፈቃድ ከሁላችን ጋር ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የነጻች የጎላች የተረዳች የተዋሕዶ እምነታችን እሱ አምላካችን በቸርነቱ እንዲጠብቅልን፣ አሁንም አባቶቻችንም ደግሞ በርክበ ካህናት ወይም ደግሞ በግንቦት መደበኛ በዓመት ሁለቴ ከሚሰበሰቡባቸው ስብሰባዎች አንዱ ርክበ ካህናት የሚባለው ከፋሲካ በኋላ እንግዲህ በዚህ በግንቦት የሚሰበሰቡበት ስብሰባ አለ። በዚያም ደግሞ አምላካችን በእውነት መንፈስ ቅዱስ በመካከላቸው ተገኝቶ ጉባኤው የመንፈስ ቅዱስ ጉባኤ ስለሆነ ማለት ነው፣ ደጉን መልካሙን ነገር ለቅድስት ቤተክርስቲያናችን እንዲወስኑ አምላካችን በቸርነቱ እንዲገኝልን፣ ቅዱስ መንፈሱ ሁልጊዜም ከአባቶቻችን እንዳይለይ የእሱ የመድኃኔዓለም ፈቃዱ ይሁንልን። እኛንም በቸርነቱ ይጠብቀን፣ መጨረሻችን ያሳምርልን፣ ያሰብነውን ነገር ሁሉ ከኃጢአት በስተቀር አምላካችን በቸርነቱ ይፈጽምልን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት፣ ስርዓትና ትውፊት የተለያዩ ምንጮችን ጠቅሰን ወደ እያንዳንዳችን ልቦና አምላካችን በቸርነቱ እንዲያደርስልን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ስናደምጥ የቆየ ነው። ይቆየን።